ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ የብሔራዊ ባንክ ከሰሞኑ ስላወጣው መመሪያ፣ የኢትዮጵያ አየር መንገድ ከቦይንግ ጋር ስላደረገው ስምምነት፣ በኢትዮጵያ የኮንስትራክሽን ዘርፍ ላይ እየተስተዋሉ ስላሉ ችግሮችና ሌሎች ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን አካተናል። ሰብለ ወንጌል ይልቃል ነኝ፣ በዝርዝር እመለሳለሁ። ከሀገር ውስጥ ባገኘነው የቢዝነስ መረጃችን እንጀምራለን። የኢትዮጵያ ብሔራዊ ባንክ በኢኮኖሚ ውስጥ የሚዘዋወረውን የገንዘብ ስርጭት ለመቀነስ ቁጥብ የገንዘብ ፖሊሲ ተግባራዊ ሊያደርግ መሆኑን አስታውቋል። ባንኩ ከፈረንጆቹ መስከረም 1 ጀምሮ ባንኮች የሚሰበስቡትን የተጣራ ቁጠባ ብሔራዊ ባንክ እንዲያስቀምጡ የሚገደዱትን የመጠባበቂያ መጠን ከነበረበት 5% ወደ 10% ከፍ እንዲል መወሰኑን ያስገነዘበ ሲሆን፣ ባንኮች ለአጭር ጊዜ የሚገጥማቸውን የገንዘብ እጥረት ለመፍታት ከብሔራዊ ባንክ የሚበደሩትን ዓመታዊ የወለድ ምጣኔ ከ13% ወደ 16% ከፍ እንዲል መወሰኑንም ጨምሮ አስታውቋል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አጠቃቀምን በተመለከተም የመግለጫው ክፍል ቀደም ሲል ባንኮች ከውጭ ቀጥተኛ ኢንቨስትመንት፣ ከዳያስፖራ ሂሳብና ከሌሎች ምንጮች ከሚያገኙት የውጭ ምንዛሬ 30%ውን ለኢትዮጵያ ብሔራዊ ባንክ ገቢ እንዲያደርጉ የሚያዝዘውን መመሪያ ተሻሽሎ ከውጭ ንግድ፣ ከግለሰብ ሐዋላና መንግስታዊ ካልሆኑ ድርጅቶች ብቻ ከሚገኝ የውጭ ምንዛሬ ለባንኩ ገቢ እንዲያደርጉ ተወስኗል። ታዲያ ቀደም ብለው ከተጠቀሱት ድርጅቶች ከሚያገኙት ገቢ 50%ውን ለባንኩ ገቢ እንዲያደርጉ መወሰኑን አስገንዝቧል። ብሔራዊ ባንክ በመግለጫው የውጭ ምንዛሬ ያስገኘ ማንኛውም የባንክ ደንበኛ ቀደም ሲል በውጭ ምንዛሬ ሂሳብ ውስጥ ያለ ጊዜ ገደብ መያዝ የሚችለው የውጭ ምንዛሬ መጠን ከ31.5% ወደ 40% ከፍ እንዲል የተወሰነ ሲሆን፣ ቀሪውን 10% ባንኮች በውጭ ምንዛሬ የሚጠቀሙት ይሆናል ብሏል። በሌላ በኩል የኢትዮጵያ ብሔራዊ ባንክ አዲስ የተጀመረው ብሔራዊ መታወቂያ ለዜጎች የመስጠት ሂደቱ እስኪደርስ የፋይናንስ ተቋማት ለደንበኞቻቸው የተለየ የመለያ ቁጥር እንዲሰጡ ያስገደደ ሲሆን፣ በዚህ መለያ ቁጥር አማካኝነት የአንድ ባንክ ደንበኛ በባንኩ የተለያዩ ቅርንጫፎች ብዙ ሂሳብ ቢኖረውም እንደ አንድ ደንበኛ እንዲታወቅ ያስችለዋልም ተብሏል። በመጨረሻም ባንኩ የኢትዮጵያ ልማት ባንክ ቦንድ በሚመለከት ባወጣው መግለጫ ባንኩ በራሱ የሚያደርገው ጥረት እንደተጠበቀ ሆኖ ተጨማሪ ሀብት ለመሰብሰብ ለባንኮች፣ ለመድህን፣ ለጡረታ ዋስትናና ድርጅቶች ቦንድ መሸጥ እንዲችል መወሰኑን አመላክቶ፣ እያንዳንዱ ባንክም ከዓመታዊ ጠቅላላ የብድር ክምችት 1%፣ የመድን ድርጅቶች ደግሞ ከተጣራ ዓመታዊ ገቢያቸው ከ15% ያላነሰ የልማት ባንክ ቦንድ እንዲገዙ መወሰኑን ብሔራዊ ባንክ ለኢትዮ ቢዝነስ በላከው መግለጫ አስታውቋል። ወደ ሌላኛው የቢዝነስ መረጃችን ስናልፍ የኢትዮጵያ አየር መንገድና ቦይንግ አብረው ለመስራት ስምምነት ተፈራርመዋል። ስምምነቱ ኢትዮጵያን የአፍሪካ አቪዬሽን ማዕከል ለማድረግ ያለመ ሲሆን፣ ኩባንያዎቹ ላለፉት 70 ዓመታት የዘለቀውን ትብብራቸውን ወደ ላቀ ደረጃ የሚያሳድግ ነው ተብሏል። የቦይንግ ኩባንያ የኢትዮጵያ አየር መንገድን በአፍሪካ ትልቁና ቀዳሚው አየር መንገድ መሆኑን እውቅና እንደሚሰጠውና ስምምነቱንም የሁለቱ አየር መንገዶች የጋራ ዓላማቸውን ለማሳካት እንዲሁም ዓለም አቀፍ ደረጃውን የጠበቀ የአቪዬሽን አገልግሎት እንዲሰጡ ያግዛል። በስምምነቱ መሰረትም ሁለቱ ኩባንያዎች በኢንዱስትሪያል ልማት፣ በከፍተኛ የአቪዬሽን ትምህርትና ስልጠናዎች እንዲሁም በአመራር ዙሪያ አብረው ለመስራት የሚያስችላቸው ነው ተብሏል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በዚህ ወቅት እንዳሉትም ሁለቱ አየር መንገዶች ከ70 ዓመታት በላይ የቆየ የሁለትዮሽ ግንኙነታቸው በበርካታ ትልልቅ የአቪዬሽን ጉዳዮች ላይ በትብብር ሲሰሩም ቆይተዋል። አሁን የተጀመረው ስምምነትም የበለጠ ግንኙነታቸውን ለማጠናከር ትልቅ ሚና ይኖረዋል። በተለይም በአቅም ግንባታ በአፍሪካ የላቀ የአቪዬሽን አገልግሎት ለማቅረብ ያስችላል ብለዋል። ቦይንግና የኢትዮጵያ አየር መንገድ የኢትዮጵያ አቪዬሽን አካዳሚን በዓለም አቀፍ ደረጃ የስልጠና ማዕከል የማድረግ ፍላጎት እንዳላቸውም ታውቋል። መረጃው ከኢትዮጵያ አየር መንገድ ተመለከት ነው። ከወርቅና ከታንታለም 681 ሚሊዮን የአሜሪካን ዶላር መገኘቱ ተገልጿል። የማዕድንና ነዳጅ ሚኒስቴር በ2013 በጀት ዓመት ከወርቅና ከታንታለም 681 ሚሊዮን የአሜሪካ ዶላር ገቢ ማስገኘቱን ያስታወቀው በበጀት ዓመቱ ከባህላዊ ወርቅ አምራቾች 8596 ኪሎ ግራም እንዲሁም ከዘመናዊ ወርቅ አምራች ኩባንያዎች ደግሞ 788 ኪሎ ግራም በአጠቃላይ 9384 ኪሎ ግራም ወርቅ ለብሔራዊ ባንክ በማቅረብ ከወርቅ ብቻ 671 ሚሊዮን ዶላር ገቢ ከመገኘቱም ባሻገር በአጠቃላይ በማዕድን ዘርፍ ለ116 ሺህ ሰዎች የስራ ዕድል ተፈጥሯል ተብሏል። በ2014 በጀት ዓመት በተለይም የወርቅ ምርትን ወደ 14 ሺህ ኪሎ ግራም በማሳደግ 1.2 ቢሊዮን የአሜሪካን ዶላር ገቢ ለማስገባት ማቀዱ ተነግሯል። በተመሳሳይ መንግስት ለብረት ማዕድን በየዓመቱ 950 ሚሊዮን የአሜሪካን ዶላር እንደሚያወጣ የተገለጸ ሲሆን ከ3 ዓመታት በኋላ ከውጭ የሚገባውን የብረት ማዕድን ለመተካት እየተሰራ ስለመሆኑም ተጠቁሟል። በተያያዘም በነዳጅና በተፈጥሮ ጋዝ ፍለጋና ልማት ዘርፍ በበጀት ዓመቱ በአገራችን በተለያዩ አካባቢዎች 71 ጉድጓዶች መቆፈራቸውንና ይህም የተጣራ የተፈጥሮ ጋዝ ለማምረት ያስችላል ተብሏል። በዝርዝር ወደምንመለከተው የቢዝነስ መረጃችን ስናልፍ የኢትዮጵያ ንግድ ባንክ ሀብቱ 1.1 ትሪሊየን ብር መድረሱን አስታውቋል። የኢትዮጵያ ንግድ ባንክ በተያዘው ዓመት መጨረሻ ሀብቱ 1.1 ትሪሊየን መድረሱን ነው ያስታወቀው። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ ባንኩ በተጠናቀቀው በጀት ዓመት ከ140 ቢሊዮን ብር በላይ ተቀማጭ ገንዘብ ማሰባሰብ መቻሉንም ተናግረዋል።
የኢትዮጵያ ንግድ ባንክ በተጠናቀቀው በጀት ዓመት በ2012/13 ሰኔ ባለቀው ማለት ነው፣ በአንድ ዓመት ብቻ ከ140 ቢሊዮን ብር በላይ ተቀማጭ ገንዘብ መጠን በማሰባሰብ በታሪኩ ከፍተኛ የተባለውን ውጤት ማስመዝገብ የቻለበት ዓመት ሆኖ መጠናቀቁ፣ ባንኩ በበጀት ዓመቱ ከ20.3 ቢሊዮን ብር በላይ ዓመታዊ ትርፍ በማስመዝገብም ከፍተኛ የሚባል አፈጻጸም ያስመዘገበበት ዓመት ሆኖ መገባደዱ፣ በሐምሌ ወር 2013 መጨረሻ የባንካችን አጠቃላይ ሀብት ከ1.1 ትሪሊዮን ብር መድረሱ፣ ይህም በምስራቅና በመካከለኛው አፍሪካ ካሉ ባንኮች መካከል ትሪሊዮን ሀብትን በመፍጠር ባንካችን ሁለተኛው ባንክ ያደረገው መሆኑ፣ የኢትዮጵያ ንግድ ባንክ ባለው ካፒታልም በክፍለ ሀገሩ ካሉ ቀዳሚ ባንኮች መካከል አንዱ እንደሚያደርገው፣ ባንኩ የትሪሊዮን ሀብት መጠንን የተሻገረው 80 ዓመት ምስረታ እና የዋና መስሪያ ቤት ህንፃ ገንብቶ በማጠናቀቅ ባለበት ሰዓት ላይ መሆኑ ደግሞ ታሪካዊ የሚያደርጉት ውጤቶች ናቸው።
የኢትዮጵያ ንግድ ባንክ በባንክ ኢንዱስትሪው ከሚያደርገው እንቅስቃሴ በመለስ የተለያዩ ማህበራዊ ኃላፊነቶችን እየተወጣ ስለመሆኑ እንዲሁም ለሀገሪቱ ትልልቅ ፕሮጀክቶች ድጋፍ እየሰጠ ስለመሆኑ በዚሁ መግለጫ ተመላክቷል።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።